በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ አባታችን ሆይ እንድንጸልይ ረድተን ከጠዋት እስከ ማታ ማህበራችን መንፈስ ቅዱስ እንዲቆጣጠር ያደረክልን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግንሃለን። አሁንም ሳምንታዊ መርሃ ግብራችን ምስክርነትን ልንመሰክር ተዘጋጅተናልና አቤቱ አባት ሆይ ለመመስከር የተዘጋጁትን እህት ወንድሞቻችን አንደበታቸውን መናፍስት ርኩሳን እንዳይይዟቸው ተቆጣጠርልን። አባት ሆይ እኛንም መንፈስ ቅዱስን ላክልን። ማህበራችን መንፈስ ቅዱስ እንዲቆጣጠር አድርግልን። አሜን። በእውነት ይሁን ይደረግልን። የቅዱሳንን ቅዱሳን ያደረጉልን እንድንመሰክር አቤቱ አባት ሆይ ላመሰገነ ይጨመርለታልና እንድናመሰግን እንድንመሰክር ያንተ ቅዱስ ፈቃድ ይሁንልን። አሜን። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ እንዲህ እያለን ስምህን ስንጠራ አቤቱ አባት ሆይ ማህበራችን ባርክልን፣ ቀድስልን። እኛንም ልጆችን ባርከን ቀድሰን አባት ሆይ አሜን። በእውነት ይሁን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። አሜን አሜን። ይደረግልን። አሜን። እሺ እህቶች ቁጥር ጻፉና ቅዱሳን ያደረጉልንን ያማለዱንን ቸሩ መድኃኔዓለም የሰራልንን ምስክርነት መስክሩ ማለት ነው። ቁጥር ያዙ እህቶች። እሺ አንድ ቁጥር ያዝሽ እህቴ፣ ቀጥይ። የቅዱስ ገብርኤል ልጅ።
እኔ ነኝ፣ ሌላ የቀደመኝ አለ።
ትዕግስት የገብርኤል ልጅ የሚለው ነው።
አንድ ቁጥር የያዘችው ሌላ ድምፅ አይግቡ። አንድ ቁጥር የያዘችው ትዕግስት የቅዱስ ገብርኤል ልጅ። ሁለት ሰንበት ተቀድመሻል። እሺ ቀጥይ ትዕግስት።
ትዕግስት የገብርኤል ልጅ ነው። አንድ ቁጥርማ።
አዎ አዎ እማዬ።
እሺ አመሰግናለሁ። እግዚአብሔር ክብር ምስጋና ይግባ ለዚህ ቀን ላደረሰን፣ እንዲሁም ለእናታችን ለቅድስት ድንግል ማርያም ክብር ለእሷ ምስጋና ይግባ። እኔ የተደረገልኝ ሊቀ መላእክት ቅዱስ ገብርኤል ያደረገልኝ ምስክርነት ልሰጥ ነውና ብዙ ብዙ ነገር አድርጎልኛል፣ ግን ጥቂቱን ነው የምናገረው እንዳይቀርበት ማለት ነው። እና ምንድነው እኔ ቅዱስ ገብርኤል ያደረገልኝ አንድ ወንድም ነበረኝ እና ወንድሜ ማንትያ ነን እና የተወለድነውም የቅዱስ ገብርኤል ዕለት ሐምሌ ገብርኤል ዕለት የዓመት ዕለት ነው። ሁለታችንም የተወለድነው መንትያ ነን እና እናታችን በልጅነታችን ነበር የሞተችው እና ይሄ ወንድሜ በጣም በቃ ለትምህርት ከደረሰ በኋላ እንደ ማንኛውም ሰው ትምህርት ገባን ሁለታችንም ግን በትምህርት ሳይሳካልኝ ሲቀር እኔ በራሴ መንገድ ነገሮችን ብዬ ሁሉንም ነገር ማድረግ ያለብኝ ሁሉ አይቼ ጥሩ የሚሆን የሚባል ነገር ላይ ነኝ። ግን እሱ ከትምህርቱም ሳይሆን እንድቹ በቃ ይሄን ሁሉ አመት እኔ እዚህ አረብ ሀገር ሂጄ ብዙ ነገር አሳልፌ ከዛም ደግሞ ትዳር ይዤ እስከ መውለድ ደረጃ እስከምደርስ ድረስ እሱ ግን ምንም ነገር ህይወቱ የተመሰቃቀለ መጫት፣ ጫት መቃም፣ ሲጋራ ማጨስ ምን ምን በቃ ይሄ ነው ሁሌ ማለት ነው። እና ብር ቢሰጠው ብሩን አይጠቀምበትም፣ አይሰራበትም፣ ያጠፋል። እስከ መጥፎ ደረጃ የሚባል ደረጃ ላይ ደረሰና በቃ የተለመደ ነው ብዬ እኔም ተስፋ ቆርጬ ታውኩትኝ። ግን አሁን በስተመጨረሻ አሁን በቅርብ በዚህ ወራት ውስጥ ማለት ነው በቃ ለቅዱስ ገብርኤል ተናገርኩኝ። ብር ስጭኝ ሲለኝ ብር ምሰጥ ጸበል ምክንያቱም ችግር እንዳለበት ስላወቅኩኝ ይሰማል እህቶቼ፣ ይህ ኔትወርክ አይሰራም ብዙ።
አዎ ይሰማል።
አዎ እና ብር ስጭኝ አለኝ። ብር ስጭኝ ሲለኝ ያው እኔ የሆነ የተለየ case እንዳለበት ስረዳ ከዚህ ከምማረው ከምሰማው ነገር ሁሉ በፊት እንደዛ አልረዳውም ነበረ። በቃ ዱርዬ ይሆናል ብዬ ትውት አድርጌዋለሁ። አሁን ግን ይሄን ወደዚህ group ገብቼ ብዙ ትምህርቶችን ምስጋና ለእናንተ ይግባና ከእግዚአብሔር በታች እና ብዙ ነገሮችን ስማር ሳቅ መምህር ተስፋዬንም ትምህርት ስማር የመንፈስ ችግር የመናፍስት ስራ ችግር እንደሆነ ተረዳሁትና ብር ስጪኝ ሲለኝ በዚህ ወር ውስጥ ብር አልሰጥህም፣ ብር የምሰጥህ ጸበል ሄደክ እንትን ስትል ነው አልኩት። ጸበል የሚባል ጭራሽ መንፈሳዊ ሕይወት ምን ምን እንደሆነ አያውቅም። እኔ ከበፊቱ መንፈሳዊ እውቀት አለኝ፣ ያው ብዙም ባይሆን ይሄ ያገባሁትን በቅዱስ ቁርባን ነው። እሱ ግን ጭራሽ በቃ የቤተ ክርስቲያን ምን እንደሆነ አያውቅም። ስመ ኦርቶዶክስ ማለት ነው፣ ስመ ኦርቶዶክስ ነው እንጂ ምንም አያውቅም። እና ጸበል የሚባል ስም እንድታነሽበት አይፈልግም፣ እንዲነሳበት አይፈልግም። ከዛን ብር ምሰጥክ ጸበል ከሄድክ ነው፣ ችግር አለብክ፣ ብር ሰጥቼ ከዚህ በፊት እሰራለሁ ብለክ አሞኛል ብለህ ታውቀው ብሩንም አጠፋሁ። አሁንም ያ ነገር ስለሚደገም ጸበል ከሄድክ ነው ብር ምሰጥክ አልኩት። መሄድ አልፈለገም። በጣም ብዙ ስቃይ ውጣ ውረድ አየን። ባለቤቴ በዘዴ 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 እንደምንም ብሎ እንዲሄድ ላይ ያደረገ። እሺ ብሎ ቀጥሮት ሀሳቡን ሊቀይር ነው ብኝ ነው ምናምን አለኝና ባለቤቴ መልሶ ነገረኝ ደውሎ ማለት ነው። ከዛን እለቱ ገብርኤል ዋዜ ማለት መሰለኝ። ከዛ ምንድን ነው ያልኩት፣ ቅዱስ ገብርኤል በዕለተ ቀን አይደለ እንዴ ተወለድ ነው፣ በዕለተ ቀን ተወልደን ያለ እናት እዚህ አሳድገን እዚህ አድርሰናል። እውነት ቅዱስ ገብርኤል አንተ ካለክ ይሄንን ልጅ እጅ እግሩን ይዘህ አንተ እዛ ገብርኤል ሆይ ጸበል እዛ ደጅ ካደረስክልኝ እኔ ላንተ ብዬ ነው በቃ ስለትም ምንም ምንም አልተሳልኩም እና ግን በቃ ላንተ መሰክራለሁ፣ አደባባይ መሰክራለሁ ያንተን ስራ። አንተ በአንተ በዕለተ ቀን ተወልደን እዚህ አድርሰን ዛሬ እንዴት ይሄንን ማድረግ ያቅታል? ቅዱስ ገብርኤል አባቴ እያልኩ እየሰገድኩ እያለቀስኩ እየሰገድኩ እያለቀስኩ እየሰገድኩ እያለቀስኩ ነው እየሰገድኩ የምማጸነው ማለት ነው። ከዛ መልሼ በማግስቱ ስደውልለት አልመጣም ብሎኛል አለ። አሁንም እንደዛው ለገብርኤል ገብርኤል አንተ እኮ ብዙ ነገር አድርገልኛል፣ እንዴት ይሄ ይሳናል? አንተ ከእሳት የምታወጣ መልአክ አይደለክ እንደ ይሄንን አውጣልኝ አልኩትኝ። ከዛን ትንሽ ቆይቶ ሲደወል በቃ እሺ እመጣለሁ ብሎኛል አለኝ። ከዛን ይዞት ሄደ ገባ። የሰማዕቷ ቅድስት አርሴማ ገዳም ጸበል ነበረ፣ ገዳምም አላት። ገባ። እዛ እንደገባ በሁለተኛው ቀን መንፈስ ተያዘለት። የምን መንፈስ ነው የተያዘለት? መተት። የመጀመሪያ ጓደኛው መተት እንዳረገችበት ስራ እንደማይሰራ እንዳይሰራ ሰርቶ እንዳይቀየር መተት እንደተደረገበት ይሄ መንፈስ ተጋለጠለት። ከዛም በተጨማሪ በቃ ልጁ ሙሉ ለሙሉ ተቀየረ። በፊት ስራ የማይወደው ልጅ አሁን ከዚህ ብቻ ልውጣ፣ ሁሉን ነገር አውቄያለሁ፣ ተረድቻለሁ ብሎ በቃ እኔ ከኔ በላይ እሱ እንደውም በቃ ምን ብዬ ልንገራችሁ እና ሊቀ መላእክት ቅዱስ ገብርኤል ነው ይሄ ሁሉ ያደረገልኝ። ከዚህ በላይ ምን አለ? እህቶቼ ወንድሞቼ፣ እውነት ምን ብዬ ልንገራችሁ? በቃ የዛን ቀን እኔ የተደሰትኩትን ደስታ የምስክር ቀን አይደለም እንጂ የዛን በቃ እቺ ቀን እስክደርሳ እስክናገር ነበር የቸኮልኩት። እና ቅዱስ ሊቀ መላእክት ቅዱስ ገብርኤል ይሄንን አድርጎልኛል እህቶቼ። ለ20 ዓመት 28 ዓመት ምናምን የቤተ ክርስቲያን ደጅ የማያውቅ ልጅ የቤተ ክርስቲያን ደጅ ረግጦ በሁለተኛው ቀን ይሄንን ማየት ማለት ከዚህ በላይ ምን አለ? ለቅዱስ ገብርኤል ለሰማዕቷ ለቅድስት አርሴማ እልል በሉልኝ። ይሄንን ልናገር ነው። ከዚህ በላይ ብዙ ነገር ተደርጎልኛል፣ ግን ከሰዓት አንጻር ይቺን ልናገር ብዬ ነው። እህቶቼ ወንድሞቼ ምን ብዬ ልንገራችሁ? እልል ብላችሁ ቅዱስ ገብርኤል ሊቀ አመስግኑልኝ እህቶቼ። ይቅርታ አረዘምኩባችሁ።
ለአንቺ የደረሰ ለእኛም ይድረስልን።
ኧረ እልል በሉ።
ቅዱስ ገብርኤል ለእኛም ይድረስልን። ሰማዕቷ አርሴማ
ይድረስልን። ቅዱስ ሚካኤል ጨምሮ ጨምሮ የልብሽ መሻት ይፈጽምልሽ፣ በጠራሽው ይድረስልሽ፣ እኛም ይድረስልን። አሜን።
አሜን አሜን አሜን። ሊቀ መላእክት ቅዱስ ገብርኤል ሰማዕቷን ቅድስት አርሴማ ታስባችሁ። እውነት ሌላ ምንም አልልም።
እናታችን ለአንቺ የደረሰ ቅዱስ ገብርኤል እናታችን ሰማዕቷ ቅድስት አርሴማ ለሁላችንም ይድረሱልን። ቃለ ሕይወት ቃለ በረከት ያሰማልን። እሺ ሁለት ያሱ እህቴ ቀጥይ። ወለተ ሐዋርያ።
እሺ እንደምን አመሻችሁ እህቶቼ፣ እንኳን አደረሳችሁ። እግዚአብሔር ይመስገን። እኔ መሰክረው ለሰማዕቱ ለቅዱስ ጊዮርጊስና ጻድቁ ለአባታችን አቡነ ኪሮስ ነው። ሰማዕቱ ቅዱስ ጊዮርጊስ ያደረገልኝ እህቴ እርጉዝ ነበረች እና መልካውን አድርሰ ማታ ነው አባቴ ቅዱስ ጊዮርጊስ እህቴን አንተ በሰላም እንድትገላግል እማጸንሃለሁ። ቀና መቼ እንደሆነ አላውቅም ነበር። እንደዛ መልካውን አድርሼ ምንም ነገር አላውቅም ነበር። ይሄ መቁጠሪያ ምናምን አላውቅም፣ ስግደት ምናምን አላውቅም ነበር። ዝም ብዬ ጾም አድረስ ነው እንጂ መልካም ቅዱስ አባቴ ቅዱስ ጊዮርጊስ እህቴን ገላግላ መልካም ነገር አሰማኝ ብዬ ስተኛ እውነት ጠዋት ሀገራችን ሌሊት 6 ሰዓት ነው እንደዛ ብዬ የተኛሁት እና ጠዋት 1 ሰዓት በሀገራችን አባቴ እህትሽ ወልዳለች አለኝ። በጣም ነው ደስ ያለኝ። ለሰማዕቱ ቅዱስ ጊዮርጊስ እልል ብላችሁ አመስግኑልኝ። ከዛ ደግሞ ለጻድቁ አቡነ ኪሮስ አሁን ደግሞ በእህቴ ዙሪያ ነው። እህቴ ስራ አልነበራቸውም፣ ወልዳ ስራ ሳትወልድ ምናምን በትግራይ ነበር፣ ስራ አልነበራትም እና አሜና ማለት ነው ይህ ብላ ተመሰክረ ብዙ ምስክርነት ሰጠ ነበርና ጻድቁ አባቴ አቡነ ኪሮስ እኔም ለእህቴ የሆነ ነገር ስራ ስጣትና በቃ ምስክርነት አላልኩም ስዕለት እሰጣለሁ ብዬ ነበር እና እግዚአብሔር ይመስገን አሁን ልጇን ይዛ ስራ እየሰራ ትገኛለች። ለጻድቁ አቡነ ኪሮስ እልል ብላችሁ አመስግኑ። ጻድቁ አቡነ ኪሮስና ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ ይድረሳችሁ። አመሰግናለሁ።
ለአንቺ የደረሰ
ቅዱስ ጊዮርጊስ አንቺም የደረሰ አባታችን አቡነ ኪሮስ አንቺም የደረሱ እኛም ሁላችን እንዲሁ ይድረስልን። አሜን።
አሜን። በእውነት እህታችን ቃለ ያሰማልን። ግን ዛሬ ምን ሆናችሁ ነው? እልል እያላችሁ አይደለም? እልል በሉ አሉ እና እሺ 3 ቁጥር ከቤታ ነው።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ለአንቺ የተደረገልሽ እግዚአብሔር አምላክ ለሁሉም ለተጨነቀ ይድረስለት። ይቅርታ ደግሞ በጣም ደስ ይላል። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ደግሞ የተደረገልኝ ቅድስት አርሴማና እመብርሃን ያደረገችልኝ ነው የምናገረው። ከዚህ በፊት ከ9 ወር በፊት በጣም ጡቴን ያመኝ ነበር። ከዚህ ተነሳ አይባልም በጣም ማለት ነው። በቃ አገር ቤት ነይ፣ በቃ ሁሉም ነገር ይቅርብሽ፣ ካልሆነም ብርም ተባዳድረሽ ነይ ምናምን ይሉኝ ነበር እና በጣም ያመኝ ነበር። መጨረሻ ላይ ግን እንደዚህ ጥር ላይ ነው ያለፈው ጥር ላይ እንደዚህ ስነካው ውሃ ነገር ይፈሰው ነበር ጫፉ ማለት ነው። በቃ በጣም በጣም ነው የሚያበኝ ነበረ። ልብስ እንደዚህ ሲነካው ልብስ በጣም ያበኝ ነበር እና ዝክረ ቅዱሳን ታውቁት ይሆናል። ዝክረ ቅዱሳን ወንድማችን ብርሃነ ስላሴ እግዚአብሔር ይስጠው በእውነት ቀንና ሌሊት እየሰራ ነውና አጋጣሚ የሆነች ልጅ ናት። እስኪ ይሄንን አዳምጩ ብላ ሐኪም ቤት ሲሄድ ምንም የሚታይ ነገር የለም አሉኝ። ብዙ ብር አውጥቼ ነው የታከምኩትና ዝም ብሎ ጨጎራ እንዳይሆን የሚያምሽ ጡት ላይ ያማልና እሱ እንዳይሆን ብሎ የጨጎራ ሰጥቶኝ ነበር። ግን ሊድንም አልቻልኩም። ምንም ባስብኝ በቃ በጣም በጣም መጨረሻ ላይ ውሃ እያፈሰሰ ነውና ወንድማችን ብርሃነ ስላሴ 6 ሰዓት በኢትዮጵያ ነው ገብቶ ነበርና የአርሴማ ቅድስት ገድል ነበር የሚያነበው የነበረና አርሴማ ቅድስት ሲሪንቃ 6 ጊዜ ሄጃለሁ ገዳሙና አርሴማ ቅድስት እኔ እኮ ርቄ ሆኜ እንጂ ደጅስ ብመጣ ታድንኝ ነበር፣ ሁሌ መልሳለሽ እና እባክሽን እባክሽን በሰው ሀገር ነኝ ያለሁ እዚህ ብዙ ኃጢአተኛ ነኝና እዚህ አትግደኝ እባክሽን አድንኝ ብዬ አልቅሼ ንጹህ አይደለሁም የነበርኩትና አንድ ቄስ በዛ በፐሬዱ ላይ ሁለት ቄሶቹ ይለያያል። አንድ ደም ሆኖ ጸሎት ይደረጋል ይላሉ፣ አንድ ደግሞ አይደረግም ሲለሙ ይሉ እኔ ደግሞ ፈራሁና ዝም ብዬ አላነበብኩትም። ዝም ብዬ ስልኩ እያነበበ እያለ ወንድማችን ብርሃነ ስላሴ ጡቴ ላይ ነው ቁጭ ያደረኩት። በዛ እንቅልፍ ለጥ ብዬ ተኛሁ። በጣም ማለት ነው አልተሰማኝም። ጠዋት ስነሳ ያንን የሚፈስ የነበረም የለም። አሁን 7 ወሬ ሊገባ ነው። ምንም የሚሰማኝ ጡቴ ላይ የለም። ቅድስት አርሴማ ያደረገችልኝ ማለት ነው። እልል ብላችሁ አመስግኑልኝ። እና ደግሞ የእመብርሃን ያደረገችልኝ ደግሞ እመብርሃን የሆነች ልጅ ናት። በኢሞ ትመጣለች እና ተጨናንቀኛለች። እያንድ ሀገር ልጆች ነን ግን ተዳውለን አናውቅምና እከለ ነኝ ብላ record ታደርጋለች። እንዴ ምን ሁና ነው ብዬ ስልክ ይዤ ነበር ዘጋኋት። እና ምንድን ነው ምን የተፈጠረ ነገር አለ እንዲ ሀገር ቤት ስላት፣ አይደለም የሆነች ልጅ አለች የመጣችና የምታውቂው ሰው ካለ ከኋላ የሚቀበልልኝ ሰው አድርግልኝ ልልሽ ፈልጌ ነው፣ ሰው ነው የሰጠኝ ስልክሽ አለችና፣ አይ ችግር የለውም የሆነት ልጅ አለች አልኳት። ትደውል ደግሞ ያቺ ልጅ ስልኳን አታነሳም። ያቺ ልጅ ደግሞ አታነሳም። ሁለት ነበሩ አላነሱም። ከዛ አንድ ወንድ ነበረ፣ እባክህ ድረስልኝ አሁን አልኩት። ምንድነው? የሆነት ልጅ መጥታለች እና በባህር ነው የመጣችው፣ ግን ተቀበላት እባክህን፣ የሆነ ወጪ ካለ እንኳን እኔ በቃ እኔ ኃላፊነት ወስዳለሁ፣ እዚህ መጽሐፍ ቅዱስ አለ ከፊቴ እምልልሃለሁ አልኩት። ችግር የለውም አለኝና ተቀበላት። ለካ ልጅቷ የመንፈስ ነው መሰለኝ የሆነ ቁስል ወጥቶባት ሙሉ ሰውነቷ ምግልና ደም እየፈሰሰ ነው፣ ትሞታለች፣ በኋላ እንያዛለን እኛ ወዴት እንጣላት እያሉ ነው መሰለኝ በጣም ማለት ነው። ከዛ አንቺ ልጅቷ እኮ ደወለልኝ ሌሊት፣ ምንድነው ስትደውል የምትደውለው ስለው አንቺ ልጅቷ በሽተኛ ነው እንዴ የሰጠሽኝ አለኝ። አለቀስኩ እኔ። አንተ እስኪ ምን ሆነ ነው እንደዚህ በሽተኛ የምትለው እያት ብሎ ቁስሏን የእውነት ውይ በስመ አብ እውነት ግን እግዚአብሔር አምላክ አለ ትቶ ማይተወን። የእውነት እግዚአብሔር አምላክ ጓደኛ የጓደኛ የዝሙተኛ ጓደኛ የኃጢአተኛ ጓደኛ ነው። የእውነት እግዚአብሔር ጥሎ አይጥለንምና በሽተኛ ናት እኮ ብላ ሴትም ናት ለዛም አስወጥታ ጣለቻትና የሆነ ልጅ መጥቶ ወሰዳት። እሷም እንደዛ ሴት ሆና ግን ለሴት እንደዚህ ትጨክናለች ብዬ አለቀስኩና እመብርሃን አልኳት። የተጠማ ውሻ የደረሽለት አልኳት። ሚካኤል ቀን የነበረ ከፊት የስዕል አድርጌ ነው። የተጠማ ውሃ ያጠጣሽው ለውሻው ያ 78 ነብሰ ገዳይ የነበረ ሰውየው ስጋ ሰው የሚበላ የነበረ የደረስሽለት ምንድን ነው ታዲያ? እኔ የምን ትርጉም ነው? እኔ ሰነ ጉልጎለታም ደግሞ ሁሌ እየተነሳ ውስጥ ምንድን ነው ፋይዳው ታዲያ? ለዚህ ካልደረስሽ እስካድናት አልኳት። ልጅቷ ደግሞ ለእናቷ አንድ ናት፣ ወንድም የላትም። እናቷ ደግሞ የሞተች ናትና በጣም ልቤን ሰበረችውና እባክሽን እመብርሃን አልኳት። እህት የደወልኩላት ወደ ሀገር ቤት ደወልኩና እህቴ ደግሞ አራስ ነበረችና የ3 ወር ምናምን ልጅ ይዛ ነበርና እባክሽን አሁን ቤተክርስቲያን ሂጂ አንድ ብር ይዘሽ አልኳት። እንዴ አንቺ ሰው እንዳይስቅሽ ሳማ እንኳን እኮ አይገዛም አንድ ብር፣ አንድ ብር ለምንድን ነው አለችኝ። ዝም ብለሽ ሂጂ አንድ ብር ናት፣ ቤተክርስቲያን የእመብርሃን ቤተክርስቲያን ውስጥ አስገቢያት አልኳት። አንድ ብር ምንድን ነው የሚገዛ አለችኝ። ችግር የለውም አስገቢው ዝም ብለሽ አልኳት። አንድ ብር ናት፣ አንድ ብር ማለት ነው ጭማሪ የሌላት ይዛ ሂዳ አስገብታልኝ መጣት። ማታ ነበረ ጨለማና በል ልጁ ደውዬ ወደ ሌላ ቦታ ላካተልኩት። አንድ ልጅ ተቀበላት። ችግር የለውም አንተ አሁን ድረስላት ህይወቷን አድናትና እኔ የፈለግከው እሰጥሃለሁ አልኩት። ልጅቷ እኮ እኔ አላውቃትም። ያቺ ያለችኝ ልጅም የአንድ ሀገር ልጅ ነንና ልጅቷም አላውቃትም፣ ያችኛዋ እሷም አታውቃትምና በል እንትን አድርግ አልኩት። ከሰል አለ አልኩት። አዎ አለ አለኝ። ኪዳነ ምህረት ነበረች ስዕላና ኪዳነ ምህረት ከፊት አድርገህ ያንን ክሰል አቃጣጥለው አልኩት። አቃጣጥለው ቀባ ቅዱስ ሂደህ ገዝተህ አምጣ አልኩት። ገዝቶ አመጣ። በል ክሰሉ ይጨርስ ተቃጣጥሎ ይጨርስና ከቀዘቀዘ በኋላ ከቀባ ቅዱሱ ላይ አስገባውና 21 አቡነ ዘበሰማያት ድገም አልኩት። ደገምኩት አለኝ። እሺ ላክልኝ አሁን የልጅቷ ገላዋ ሙሉ አልኩት። ሙሉ ገላዋን ላከልኝና የአባ ኪሮስ ገዳም የመጣ ነበረ እኔ ጋ ጸበል ሙሉ ሰውነቴ ታጥቤ ሄጄ ሻወር ቤት ሙሉ ሰውነቴ ያንን በዋትሳፕ እያየሁ ያ ቁስል ማለት ነው። እዚህ ጋር ነው እመብርሃን፣ እሱ አይደለም ያመማት ልጅቷ፣ እኔ ነኝ የቆሰልኩ። ይኸው እዚህ ጋር እየቆሰልኩ ነው። ፎቶውን ይዘ የእመብርሃን ስዕል ይዤ ማለት ነው። ይኸው እዚህ ጋር ነው የቆሰልኩ ብዬ ሙሉ ሰውነቴን ቀባሁት። የኔ የገዳሙ ልጅቷም ቅባት አልኩት፣ ልጁ ቀባት። የእውነት ብያለሁ። እኔ እንጃ አላውቅም። እመብርሃን ትደርስልኛለች ለኔ። ደረቀ። አሁን ስራ ልትገባ ነው አለኝ። ወር ምናምን ይሆናታል። ቅዱስ ሚካኤልም ነግሬው ነበር። እባክህን ለባህሬን አባት እባክህን የሞት ደብዳቤ የምትቀድስ ልጅቷን ድረስላት በዕለተ ቀንዋ እኔ እንደዚህ ሻማ ባራልሃለሁ ብዬ ነግሬው ነበር ለሱ። አሁን ደርቆ ምንም የለም። እንደ ፍላጎቷ ትበላለች፣ ትሞታለች። ወደ ዝባላ እንጥላታለን ያሉ ልጅ አሁን እግዚአብሔር ይመስገን ደህና ሁና አሁን ስራ ልትሄድ ነው። እልል ብላችሁ አመለኝ። ይቅርታ በዛሁት።
ለአንቺ የደረሰሽ
ለአንቺ የደረሰ እመብርሃን ለሁላችን
ቃለ በረከት ታሰማልን።
መድኃኔዓለም ቅዱስ ሚካኤል እና አክባሪ ይስጥሽ። መድኃኔዓለም አጠገብሽ ቅዱስ ሚካኤል ወላዲተ አምላክ በጠራሽው ጊዜ አጠገብሽ ይሁን፣ በጥላው ይከልልሽ። መድኃኔዓለም ቅዱስ ገብርኤል ቅዱስ ሚካኤል አጠገብሽ ይሁንልሽ። በጠራሽው ጊዜ
ሁሉ ነገር።
አሜን። የእውነት እኛ ተሰባርነን ነገ ጠዋት እንሞታለን። ህይወት ምስጢር ናትና የእውነት ለሰው ገና እያለን እንድረስለት። የትም እንደ ቀራጮች አንሁን፣ ብቻ ዘመዳችን አንጠይቅ። የትም ቦታ የእውነት ባዳ ማንም ባዳ ቢሆን እምነት ብቻ ነው የሚያስፈልገው። አረብ ሀገር ሁኜ እምነት የለኝም አንበል፣ ክሰል እናቀጣጥል። መሬቱም እኮ እግዚአብሔር ነው የፈጠረው።
እኔም ኪዳነ ምሕረት ሰላማችሁ ይብዛ ቤተሰብ።
እውነት ነው እማዬ፣ ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ፣ መብርሃን ትጠብቅልን። በእውነት ሙሉ እምነት ይኖራል ሁላችንም እንደ እህታችን ጸጋውን ያብዛልሽ። እሺ ተረኛ ቀጥል እማዬ።
መናገር ይቻላል?
ቁጥር ይዘሽ ውዴ ቁጥር ያዢ።
Okay.
4 ቁጥር ቀጥይ።
አይሰማም?
ይሰማል እማዬ ቀጥይ።
እሺ አሜን። እህታችን ለአንቺ የደረሰሽ ብርሃን ለእኛም ትድረስልን፣ ለሁላችን ቸር መድኃኔዓለም የደረሰላችሁ ይድረስልን። እኔ የምመሰክረው ለእመቤቴ ለኪዳነ ምሕረትና ለቅዱስ ሩፋኤል ነው። ከ2 ወር በፊት በጣም ጥርሴን አሞኝ ነበርና አንድ ወር ሙሉ ተሰቃየሁና ልነቅለው ፈልጌ አትንቀልም ምናምን እያሉ እህቶቼ በጣም ግን በቃ ሊያሳብደኝ ቀርበው እኔንም ሕክምና ሲሄድ ማለት ነው ዶክተሯ ከዚህ በፊት አልነቅልልሽም ብላ ተመለስኩና ከዛ በኋላ ጨነቀኝ። በቃ በጣም ጨነቀኝ፣ በጣም አመመኝ። ደግሞ ተበላሽቷል። ከዛ እኔም ሄድኩ ድጋሜ ሲሄድ እዛ ሕክምናው ላይ ሆኜ የቅዱስ ሩፋኤል መልካ ማለት ነው ተራዬን እስከሚደርስ 3 ጊዜ አደረስኩና እባክህ ቅዱስ ሩፋኤል አባቴ በጣም በቃ አሞኛል እና በቃ ዶክተሯ ላይ ሆነ ሐክመኝ፣ የሚነቀል ከሆነ ንቀልልኝ፣ የማይነቀል ከሆነ ደግሞ በቃ እሷ ላይ ሆነ አንድ ነገር አድርግብኝ አልኩና እሷ ግን በቃ እዚህ ሕክምና ላይ አትድረሽ ሁለተኛ ጊዜ ብላ X አድርገዋለች ወረቀቴ ማለት ነው። እኔ ግን ጨነቀኝ። ከዛ ሲሄድ ስገባ ማለት ነው እየተንቀጠቀጥኩ ገባሁና በቃ ምን እንጃ አላወቀችም ይሆን ምን እንደሆነ። እንደውም መጀመሪያ እኮ X አድርጓል ቀይ ነው የሰጠችኝ ማለት ነው። ከዛ ስገባ በቃ የኔ ቆንጆ ምናምን ምናምን ብላ ተቀበለችኝ። እኔ ግን እየፈራሁ ነው በቃ ፊቴ ተሸፋፍኔ እንዳታውቀኝ ብዬ ነው ማለት ነው። ምንሽ ነው ያመመሽ አለችና ጥርሴ አልኳት። እሺ ነይ ልይሽ አለችኝና ስታየው በጣም ተበላሽቷል ሊነቀል ነው አለችኝ። እኔም በቃ እሺ አልኳት እና ነቀለችልኝ። በስመ ስላሴ እግዚአብሔር ከዛ ደግሞ በጳጉሜ 3 ማለት ነው የበረከት የሆነ የሚላክ ብር ነበርና የሆነ መንፈሱ በረከት አይፈልግም እኔ ላይ ያለበት ሰው ምናምን እንጂ ራሴ አልልክም። በጳጉሜ 3 ግን እኔ ራሴ ላኩና ገና ሳይላክ ማለት ነው ሞባይሌን ከእጅ ወድቃ ስክሪኗ ፈሰሰች። ላኩልኝ እላቸውና ለእህቶቼ እኔ ነው ብር የምልክላቸው እንጂ እኔ ራሴ ጠርቼ ሰዋ ምንም አልልክም። ከዛ ወደቀችና በቃ ስክሪኗ ፈሰሰች። እኔም ወይኔ በቃ የእሱ ስራ ነው ብዬ ከተበላሸ ትበላሸ ከተነሳች ትነሳ ብዬ ጸበል ዝፍዝፍ አረኳትና ወደ ስግዳን ሄድኩ። በቃ አልመሰክርም እንዴ ምን አልመሰክርም።
በስመ ስላሴ ስነ ስርዓት መልስ። እግዚአብሔር ይመስገን። አማቱ ማየ ማይኩን ክፈት አንተ የተጣልክ ትመስክርበት ቅዱስ ሩፋኤል ሰንጥቀህ እማዬ ማይኩን ክፈቺ። አንተ ዞር ስትጠራ ነው አቤት ማለት አሁን አልተጠራህም።
ስላሴ ይቅርታ፣ በስመ ስላሴ እግዚአብሔር ይቅርታ፣ ቅዱስ ሩፋኤል ይቁረጥ እና እህቶቼ ጸበል ዝፍዝፍ አረኳት። ከተነሳ ትነሳ፣ ካልተነሳች ደግሞ በቃ ትበላሽ ብዬ ማለት ነው። ከዛ ልሰግድ ገባሁና ሰግጄ ከግማሽ ሰዓት በኋላ አነሳኋትና ማርያምን ገረመኝ። በቃ እንትን ብላ እኮ ነበረች ፈሳ ነበረኝ። ኧረ ቅዱስ ሩፋኤል አባቴ አሁን ብር መግዣ የለኝም፣ እባክህ በቃ ይህንን ወር እንኳን በዚህ ላይ ጠቀምና አንሳልኝ በኋላ ገዛለሁ ምናምን ብዬ ስሰግጄ ስጨርስ ሳነሳ ማርያምን ገረመኝ። በቃ ተነሳች። በቃ በጣም ነው የተደነቅኩት። የእሱ የሞባይሏ ሳይሆን የእሱ ስራ ነው ያስገረመኝ። በቃ መንፈስ ነው። በቃ በጣም እንትን ስስታም ስለሆነ በረከት ሳስብ በቃ ከእጄ ብዙ ጊዜ ትወድቃለች። ግን የዚህ ቀን ሆኖ ማለት ነው በሩፋኤል ቀን የበረከት ስለሆነ በሱ ተናዶ ነው ያፈሰሳት። ግን እግዚአብሔር ይመስገን ማርያም በጣም ገረመኝ። በቃ እኔ ለሞባይልስ በቃ ጭንቅ ብሎኝ ነበር። አሁን ብር የለኝም መግዣ፣ እባክህ ቅዱስ ሩፋኤል አባቴ አንሳልኝ አንሳልኝ ብዬ ጸበል አረኳት፣ ቅባ ቅዱስ አረኩላት። በቃ እዚህ ነው ምስክሬ። በስመ ስላሴ።
እሺ እልል በሉ እህቶቼ፣ እልል በሉ በእውነት።
ያንቺ የደረሰ ሁላችንም ይድረስልን። ቅዱስ ሩፋኤል ሊቀ
አሜን። በእውነት ቃለ ሕይወት ያሰማልን እህታችን።
አንቺን የደረሰ ሁላችን ይድረስልን በእውነት።
እልል ማለት ጸጋ ነው። ቃለ ሕይወት ያሰማልን እህታችን፣ ጸጋውን ያብዛልሽ። ለአንቺ የደረሰ ሊቀ መላኩ አባዬ ቅዱስ ሩፋኤል ለሁላችንም ይድረስልን። እሺ ተረኛ ቀጥል። ኤደን።
በስመ አብ ወወልድ
ኤደን ነኝ የቅዱስ ጊዮርጊስ።
በስመ አብ አይሰማም እህቶች? ይሰማል?
ይሰማል ማለት
ይሰማል ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ የምመሰክረው ለሰማዕታቱ ለቅዱስ ጊዮርጊስ ነው። ወንድሜ ሰንበት ትምህርት ይማር ነበረ። ከዛ ከሰንበት ትምህርት ቤት የሚማርበት ትምህርት ቤት ቸር መድኃኔዓለም ነበረ። ከዛ ተነሳና በቃ ምንም ምንም ሳያማክረን ብር ስጭኝ ስለኝ አይ እኔ ብር የለኝም፣ እኔ ብርም አልሰጥህም፣ እኔ ያለሁት አረብ ሀገር ነው ያለሁት፣ እኔ ምንም ነገር የለኝም፣ ብርም አልሰጥህም፣ ከየት አመጣዋለሁ አልኩትና ከዛ እሺ አለኝና ከዛ ዝም አለኝ። ከዛ ስደውል አያነሳ ስደውል አያነሳም። ደግሞ ብቻውን ነው የሚኖረው፣ ገና የ12 ዓመት ልጅ ነውና ብቻውን ነው የሚኖረው። ከዛ በኋላ እንዲህ ወንድሜ ወደ ሄደ ብዬ ስደውል ስደውል ማንም አያነሳልኝ። በቃ ቅዱስ ጊዮርጊስ አባቴ እኔ ያላንተ ነው ወንድሜን አሳልፌ የሰጠሁት። ወንድሜ በቃ በሰላም ሆኖ በቃ እኔ ያለሁ ብሎ እንዲደውልልኝ ብቻ አድርግልኝ ቅዱስ ጊዮርጊስ አባቴ ብዬ ከዛ በኋላ በስንተኛው በ10ኛው ቀን ነው ደወለልኝ። እኔ ደግሞ የማን ነው ብዬ የአረብ ሀገር ቁጥር ነው የሚመስለውና ከኢትዮጵያ ስደውል 05 ብሎ ነው የሚመጣው። ከዛ እንዴ ደግሞ ማን የሚደውልልኝ ብዬ ከዛ ዝም አልኩኝ። ከዛ አሁንም በቃ ቅዱስ ጊዮርጊስ አባቴ እየሰገድኩ እያለቀስኩ እየሰገድኩ እያለቀስኩ ከዛ በቃ ወንድሜን አደራህን ብዬ እኔ አንድ ወንድሜ ያለኝ ከዛ በቃ እያልኩ እያለቀሱ አሁንም ደወለልኝ። በቃ ላንሳው ብዬ ስደውል እኔ እኮ አለሁ በአገራችን እንትን ነው አሁን ጥሩም አይደለና ፋኖ ፋኖ ምናምን እያሉ ይሄዳሉ። ከዛ በቃ እኔ ወደዛ ሄጄ ነው አንተ ከሰንበት ትምህርት ቤት አንስተህ ለምን ሄደ ስለው እንዲህ እኔ በቃ እኛ ልማርም ሰንበት ትምህርት እኔ በቃ ፋኖ ገብቻለሁ አለ። ተው ተመለስ ስራ አልመለስ በቃ አለኝ። አስቸጋሪ። ከዛ ምንም ማድረግ አልችልም። በቃ ቅዱስ ጊዮርጊስ ባለበት ጠብቅልኝ ብዬ ዝም አልኩኝ። እና ልብ ብላችሁ ለቅዱስ ጊዮርጊስ አመስግኑልኝ። ደግሞ በሰላም ተመልሶም በቤተ ክርስቲያን ሆኖ እንዲያገለግል ልብ ብላችሁ አመስግኑልኝ። ቸር መድኃኔዓለምን እና ሰማዕታቱ ቅዱስ ጊዮርጊስን አመስግኑልኝ። ደግሞ ለቅድስት ኪዳነ ምሕረት የምመሰክረው ለቅድስት ኪዳነ ምሕረት ስልኬ የተሰበረው ለቅድስት በ15 ነበረ። በ15 ስልኬ የተሰበረብኝ። ከዛ ስልክ የለቀዛ በቃ ምንም ምንም በቃ ወንድሜ እዛ ስለሄደ ነው መሰለኝ ጭንቅ አለኝ። ለቅድስት ኪዳነ ምሕረት ስልክ የለኝም፣ ስክሪኑ ተሰብሮ ተሰብሮብኛል። ምንም ነገር ማናገር የለኝም። በቃ አንቺ ቅድስት ኪዳነ ምሕረት በለቀቀች በቃ ጭንቅ አለኝ። ወዴት ልግባው? ስልክ የለኝም። ደግሞ ያለሁት አረብ ሀገር ሆኜ ገጠር ነበር ያለሁት። በቃ ኪዳነ ምሕረት እናቴ እኔ ከየትም ከየትም በቃ ወይም ስልኬን አሰሬ በቃ ምርት ብዬ ምናምን አለቀስኩ። እዚህ እንዳግባ አልሰግድ አልቀጠቅጥ ምናምን ብጫ ዝም ብዬ ቁጭ ከዛ ሴትዮ ደግሞ በቃ ትጨቃጭቀኛለች፣ ቀይር አለች። በቃ ሴትዮ የሆነ ነገር የምታደርገኝ መሰለኝ። ከዛ በቃ ሂድ ቅድስት ኪዳነ ምሕረት አንቺ በቃ ከዚህ ሴትዮ ማውጪኝ ከጭንቀት አንቺ ገላግኝ ብዬ ከዛ በአምስተኛው ቀን ከዛ ስልኬን እህቴ ግዳለችኝ እና እሷ ላከችልኝ ስልክም ገዝታ ከዛ ለቅድስት ኪዳነ ምሕረት እልል ብላችሁ አመስግኑልኝ፣ ይሄ ተደርጎልኛል። ደግሞ ቀሳላ ሁላ ተበላሽቶብኝ አረቧ ማለት ነው። በቃ አንቺ ኪዳነ ምሕረት እናቴ እንዳታዩ ክልል ደግሞ ቀሳላ ያለው እኔ ጋር ነበረ፣ እኔ ብቻ የምጠቀምበት እነሱም አይመጡም። እስካሁን ድረስ ምንም 2 ወር 3 ወር ሆኖታል። ምንም በቃ ምንም አትጠይቀኝም። በቃ ረስተዋል ማለት ትችላላችሁ። እና ለቅድስት ኪዳነ ምሕረት ይህን ሁሉ አድርጋልኛለች። እልል ብላችሁ አመስግኑልኝ።
የደረሰች ኪዳነ ምሕረት ለሁላችን ለእኛ ለተጨነቅነው ትድረስልን በእውነት።
አሜን።
አሜን አሜን። ቃለም ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ። በእውነት ስላንቺ የደረሱ ቅዱሳን ለሁላችን ይድረሱልን። አሜን ይደረግልን። እሺ ስድስት እህታችን።
በስላሴ እንዴት አላችሁ?
እግዚአብሔር ይመስገን። እህቶች ትንሽ ከፍ አድርጎ ድምፅ።
እሺ እንዴት ዋላችሁ እህቶቼ? ይሰማል?
እግዚአብሔር ይመስገን ይሰማል ማለት።
እሺ እኔ ደግሞ የምመሰክረው ለቅዱስ ሚካኤል እና ለእናታችን ቅድስት ድንግል ማርያም ያደረገችልኝ ነው። አባቴ ቅዱስ ሚካኤል በዕለተ ቀኑ አንዲት እህት ነበረች ወደ ሀገር ልትገባ የሆነች እህቴ ልጅ ይዛ ልትገባ ነበረች እና ልጁ ቀኑ ደግሞ በቅዱስ ሚካኤል ነበረ። ከዛ ልጅቷ ምን እንደሆነ አላውቅም፣ እኔ ነው ያመጣኋት። ምን እንደሆነ አላውቅም፣ ግን ይሄ የህፃኑ ሀሊብና ሀፋዛ ልብስ የሚቀየርበት አዲስ አበባ ከገቡ የሚቀየረውን ልብስ ትታው ሄደች። ከዛ እናቱ ደውላ ያመጣሃችን ልጅ እንደዚህ እንደዚህ ያደረገች ልጄን በቃ ልትገድለው ነው፣ ምንም ነገር ሳይዝበት ሄደች፣ ሀሊቡም ትታ ነው የሄደችው አለችኝና በቃ እንዳይደውልላት ገብታ ነው። አየርፖርት ከገባች ስልክ ምናምን አይሰራም፣ ልትሳፈር ነው። ከዛ በጣም ጨነቀኝና አለቀስኩ። ቅዱስ ሚካኤል ቀን ነበረ። የአባቴ ቅዱስ ሚካኤል ገብቼ እኔም ከዚህ ከአረቧ ጋር ወደ ሌላ ቦታ ወስዳኝ ነበር። ቦታም አልነበረምኝም፣ የምጸልይበት ቦታ ምንም የነበረም። ሀማም ገብቼ የቅዱስ ሚካኤልን መልክ ደገምኩና መልኩን ከደገምኩ ቅዱስ ሚካኤል አባቴ ይህንን ልጅ ምንም ሳይሆን አገሩን በሰላም ወደ እናቱ ካገባህልኝ በቃ በዚህ እህቶቼ በሚጸልይበት ማህበር እመሰክራለሁ ብዬ ለማጥኜ ነበር። ከዛ ሌሊት ሙሉ እያለቀስኩ አደርኩና ልጁ ሀሊብ የለውም፣ ምንም የለውም፣ ውሃም የለውም። የ6 ወር ልጅ ነው። ከዛ አገር ገብተው አዲስ አበባ ገብተን ብላ ደወለችልኝ እና ምን የሆነ ነው ልጁ ሲላት ልጁ ምንም አልሆነም አለችኝ። ለምንድን ነው እንደዚህ እያረግት ምናምን አላልኳትም። ምክንያቱም ገና ወደ እናቱ አልደረሰም ልጁ። በጣም ፈርቻለሁ። እንደዚህ ካደረገች ልጇ ታድርሰውም ብዬ በቃ በጣም ሰግቻለሁ። እኔ ስላመጣኋት በቃ በሰበቤ አንድ ነገር ልፈጠር ነው ብዬ ፈርቼ ነበርና ለቅዱስ ሚካኤል አባቴ እንደዛ ለምኜ ልጁን በሰላም ጠዋት የገቡትን 12 ሰዓት እንደዚህ ሰዓት ነው የገቡት። መቀሌ ከገቡ ተረክብ ያለው ምናምን ካለችን እናቷ ይህች ልጅ እሷም ለእኔ እየጨቀጨቀች ነበረች። በጣም ጠንቅን በቃ የሚይዘውን ጠፋ። ልጁ ያለ ሀሊብ ያለ ውሃ ምን በቃ በረሃብ ልሞት ነው አይገባም ብዬ ተጨንቄ ነበር። ሙሉ ቀንም ቅዱስ ሚካኤል እያልኩ አልኩ። ከዛ እግዚአብሔር ይመስገን ልጁ በሰላም ገባ፣ ምንም አልሆነም። በሰላም ገብተልኝና ለቅዱስ ሚካኤል አባቴ እልል ብላችሁ አመስግንኝ እህቶቼ። እኔ የደረሰ ቅዱስ ሚካኤል ለእናንተም ይድረስልኝ ይድረስላችሁ። እና እናቴ ቅድስት ድንግል ማርያም ደግሞ ባሌን በጣም ታምሞ ነበር። ወደ ስራ ሄደና ወደ ስራ ከሄደ በጣም ታመመ። ከስራ ታምሞ ተመልሶ ታምሞ ነው ምናምን አሉኝና ስራ አሁን ነው የገባሁት። ስራ 2 ወር ቤት ነበርኩ። ከስራ ከገባሁ በ3 ቀኔ ታመመ አሉኝ። ከዛ ከታመመ ደግሞ ይሄ ሆድ ነው የሚቆርጠው፣ በጣም ነው የሚያመው። ለሁለተኛ ጊዜ ነው ያመመው። በቃ ጨነቀኝ፣ በቃ በጣም ጨነቀኝ። ቤት ሂድ እንዳይለው ሰው የለም። ምን ላድርግ? እኔም ደግሞ ልወጣ እንዳይል 3 ቀኔ ነው ስራ ከገባሁት። ከዛ እናቴ ቅድስት ድንግል ማርያም በስዕሏ ፊት ሁኜ እናቴ ቅድስት ድንግል ማርያም ይህን ልጅ ከዚህ ህማም አድነሽ ወደ ነበረበት ወደ ስራው ብትመልስልኝ እኔ 3 ቀን እዚህ በስስም ብዬ የሰኔ ጎልጎታን እየጸለይሁ እጠጣለሁ። ከዛ ይህንን ልጅ ወደ ስራው መልስልኝ፣ ይህንን ህማሙን ተሽሎት ወደ ስራው ከተመለሰ እኔ መሰክርሻለሁ ብዬ ነበርና ባሌን 3 ቀን እየጠጣሁ እየጠጣሁ በሁለተኛ ቀኑ ተስሎኛል፣ ወደ ስራ ሄዳለሁ ብዬ ደወለልኝ። እዛ ለእናቴ ቅድስት ድንግል ማርያም እልል ብላችሁ እንታመስግኑኝ እህቶቼ። ይሄ ነው የምመሰክረው።
በእውነት እልል በሉ የምትችሉ
ላንቺ የደረሰ ሁላችን ትድረስልን።
መድኃኔዓለም ቅዱስ ሚካኤል ላንቺ የደረሰ ለእኛም ይድረስልን። በእውነት መድኃኔዓለም ቅዱስ ሚካኤል እውነት ክብሩን ይውሰድ።
ሽኩራ እመቤታችን ያንቺ የደረሰ ለሁሉም ትድረስለት። እንኳን እመቤታችን ድንግል ማርያም ረዳችሽ፣ አንቺ እንደረዳች ለሁሉም ትርዳው።
አሜን።
ነበር አባቴ ቅዱስ ሚካኤል በእውነት ለእኛም ይድረሰን። እውነት ነው። በእውነት ጸጋውን ያብዛልን። ከዚህ በላይ አባቴ ቅዱስ ሚካኤል ይጠብቅሽ፣ እናቴም ትድረስልሽ የኔ ማር።
እሺ 8 ቁጥር ያሱቴ ቀጥይ። ይቅርታ እኔ ጋር የሚረብሽ ድምፅ አለ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እኔ የምነግራችሁ ቸሩ መድኃኔዓለም ያደረገልኝን ነው። እግዚአብሔር አንደበት ይሁነኝ። መናገር ላይ ብዙ አይደለሁም፣ ግን መናገር ስላለብኝ ነው። ይቅርታ እላለሁ። ቸሩ መድኃኔዓለም ያደረገልኝ የዛሬ ወር ነበር። መጀመሪያ እኔ አረብ ሀገር ማለት አረብ ሀገር ነበርኩኝ። በዛው ደግሞ ኢትዮጵያ ሳልገባ ወደ ሌላኛው ሀገር መጣው ማለት ነው። ሁለቱም አረብ ሀገር ነው እና ለስራ ነው እንግዲህ የተሻለ ነገር ይገኛል ብዬ ስላሰብኩኝ ወደ ሌላ ሀገር ሄድኩኝ። ከዛ ሀገር የመጣሁት በዕለተ ኪዳነ ምሕረት ነበር። በእናተ ቅድስት ድንግል ኪዳነ ምሕረት ቀን ነበር አሁን ወዳለሁበት ሀገር የመጣሁት። እዛም በኋላ አንድ ወር ቁጭ ብዬ ነበር፣ ስራ አላገኘውም እና መድኃኔዓለምን ስማጸነው እናቴ ቅድስት ድንግል ማርያምን ስማጸን ስራ ስጪኝ ብዬ አንድ ወር ቁጭ ብዬ እና በዕለተ ኪዳነ ምሕረት ቀን ነበር ስራ የገባሁት በዋዜማዋ ነሐሴ 16 ማለት ነው። በ15 ማታ ስራ ገባሁኝ። የገባሁት ስራ በጣም ነበር የምከብደው ማለት ነው። በጣም እና ብዙ ልጆች አሉ። ስራ ደግሞ ሁሉም ይሰራል። ምግቡም ጽዳቱም የማይሰራ ነገር የለም እና በጣም ነበር የምከብደው ስራ። 3 ቀን ሰርቼ በጣም ከበደኝ እና በጣም ከበደኝ። ልጆቹ ደግሞ ጓደኞቼ ውጪ ያሉኝም አሉ እና አልወጣም ነው ያልካቸው። ምክንያቱም እኔ አንድ ወር ይህን ስራ አልቅሼ መድኃኔዓለም ስራ ስጠኝ፣ እናቴ ቅድስት ድንግል ማርያም ስራ ስጠኝ ብዬ ይህን ስራ ከሰጠችኝ አልወጣም፣ ልውጣ የሚባል ቃል ካፌ አይወጣም። ብቻ መድኃኔዓለም አመሰግናለሁ ነበር ያልኩት ማለት ነው። እንደዛው ስሰራ ስራ ስትሄድ ሴትየዋ ካሜራ አለ፣ አንድ ደቂቃ በቃ እረፍት አትሰጥሽም ማለት ነው። በካሜራ መቆም ምናምን መቀመጥ የለም። እንደዛው የሰራውኝ ማለት ነው። ሴትየዋ ትጨቃጨቃለች፣ ስራው ይበዛል። በቃ መቆም መቆም እስከሚያቅተኝ ድረስ ወገቤ ተሰብሮ እውነት ውጪ ያሉኝም ይሉኛል ማለት ነው ደጋግሞ ባለቤትም እና አልወጣም ነበር ያልኳቸው። እንደዛው ሰርቼ እየሰራው እያለው ማለት ነው። ግን አንድ ቀን አላማረርኩም እና በቃ እግዚአብሔር ምክንያት አለው ወይ በቃ ያጠፋሁት ነገር አለ ለዛ ልቀጣኝ ነው መድኃኔዓለም፣ ወይ ደግሞ በቃ እኔ ከእግዚአብሔር በላይ የማውቀው ነገር የለም ብዬ ማለት ነው። እየደከመኝ እንደዛ ላቤ ጠብ እያደረኩ እየሰራው አንድ ደቂቃ እንኳን አንድ ቀን አማርሬ አላውቅም ማለት ነው። የጸሎት ጊዜ የለኝም፣ ግን በቃ የደከመኝ ተንበርክኬ አመሰግነው ነበር መድኃኔዓለምን። በቃ እውነት አንተ ስለምትወደኝ ነው እንደዚህ የፈተንከኝ። እኔ እንደዚህ አይነት የምከብድ ስራ አይቼ አላውቅም። እና በዛ ላይ ደግሞ ብርም ከእጄ የለም እና በቃ ባዶ ነኝ እና እንደዛው እየሰራው እያለው ማለት ነው በጣም ከበደኝ። በቃ መተንፈስ ሁላ አቃተኝ። በ26 ማለት ነው ህልም አያለሁኝ። ያየሁትን በጣም ተጨንቄ ሆነ በቃ በጣም የተጨነኩበት ነገር አለ። ትልቅ አባት ናቸው በህልሜ። እኔ በልጅነት የማውቃቸው እኔ ያደግኩበት ቤተክርስቲያን ውስጥ ያጸዳሉ ቤተ መቅደስ ማለት ነው። እዛ ሆኜ ኧረ ተቸገርኩኝ ተጨነኩኝ ምናምን ብዬ አማክራቸዋለሁ እና ተሳይ ይሉኛል። እሺ ብዬ ከዚህ ጭንቅ ካወጣኝ እግዚአብሔር በመልአክ በቅዱስ ገብርኤል ስም ስለቴን አስገባለሁ እላለሁ። አሁን ደጋግሜ ነው የምለው። አሁንም ከዚህ ጭንቅ ካወጣኝ እግዚአብሔር በመልአክ በቅዱስ ሚካኤል ስም ስለቴን አስገባለሁ እላለሁ። አሁንም ቆሞ ያዩኛል እኚህ አባት። ለሶስተኛ ላይ ያልኩት ከዚህ ጭንቅ ካወጣኝ ያው በመድኃኔዓለም ስም ስለቴን አስገባለሁ ነበር ያልኩት። ከዛ እንደዛ ስላቸው አይ በአንዱ ተሳይ፣ በሶስቱ አይደለም በአንዱ ተሳይ ይሉኛል። እሺ ብዬ እግዚአብሔር ከዚህ ጭንቅ ካወጣኝ በያው በመድኃኔዓለም ስም ስለቴን አስገባለሁ አልኩኝ ማለት ነው። ለመጨረሻ ጊዜ በቃ አሉኝ። በቃ ስሉኝ ወጣ አልኩኝ ማለት ነው። ከዛ ወጣ ስል የተቸገርኩበት የጨነቀኝ ነገር ተፈታልኝ ማለት ነው። ስፈታልኝ እንደውም በደስታ በጣም ስደሰት እሰይ ስለት የሰመረ እያልኩኝ የዘመርኩኝ በህልሜ እንደዛ እያልኩኝ ደስ እያለኝ ነቃውኝ ማለት ነው። እና እኔ እንደዚህ ህልም ሳይ ለአባቴ ነው የምነግረው ማለት ነው። እንዳይጠፋብኝ ብዬ voice አረኩለት እና ለአባቴ ለስራ ተነሳሁ። እዛ አባቴ እንግዲህ ወይ ውስጥሽ የሚያስጨንቅሽ ነገር አለ ወይ ደግሞ የሚያጋጥምሽ ነገር አለ ብቻ አላውቅም። መድኃኔዓለም ደግሞ ነግሮሻል፣ ዛሬ መድኃኔዓለም ነው፣ ለመድኃኔዓለም ተሳየው መጨረሻ ላይ ነግሮሻል ምናምን ይለኛል አባቴ። እሺ ብዬ ስራዬን እየሰራው እያለሁ ሴትየዋ ከሰዓት ከስራ መጥታ በቃ በማላውቀው ነገር ተቀያየረችብኝ ማለት ነው። እኔ ምንም አላውቅም። ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ በቃ ትጮኻለች፣ የማትለው ነገር የለም። ከዛ በቃ ዝም ብላ ያልኳት እግዚአብሔር ወይ አንተ ታውቃለህ ብዬ ዝም ስላት መጨረሻ ላይ ምንም ሳላረጋት ሌላ ሰራተኛ አምጥታ በቃ አንቺ ሂጂ አለችኝ። ሂጂ ግቢ ወደ ቤትሽ ተመለሽ፣ ብርሽን የምትወስጂው የዛሬ ወርሽ ሲደርስ መጥተሽ ትወስጃለሽ አለችኝ። ለምን አልኳት። አይ አንቺ በስርዓት አትሰሪም ምናምን አለችኝ። እንዴ እና እስከ ዛሬ አሰርተሽኝ እንዴት ነው የምትይኝ ምናምን ብዬ አልሄድም አልኳት። አልወጣም፣ ብሬ ሳልወስድ አልወጣም አልኳትኝ ማለት ነው። እንግዳውስ ፖሊስ ጠርቼ ወደ ሀገርሽ ያስገቡሻል ነው ያለች። ችግር የለውም ፖሊስም ጥሪ፣ እኔ አልፈራም፣ ምክንያቱም እኔ ያጠፋሁት ነገር የለም ነበር ያልኳት። እሺ ብላ አደረች። እኔ ስራ ቆምኩኝ፣ ገባው ክላሴ። እሷ በቃ አልሰጥም የፈለግሽ ታመጫለሽ ብላ ቁጭ አለች እና በማግስቱ ስራ ሄዳ መጣች። እና እኔ ስራ እየሰራው አይደለም። እንደመጣች ምን አረገች? ሹፌር አላት። ሹፌር በቃ እቃዋን አንሳና ወርውርላት ወደ ውጭ ትውጣልኝ፣ አልፈልግም፣ የቤቴ ቤርጎ አይደለም ውጪ ምናምን ብላ ጮኸች። እና ከልጆች ደግሞ እኔ ፖሊስን ቁጥር ወስጃለሁ። ምክንያቱም ምንም አላስፈራኝም፣ ልቤ አልሰጋም። ምንም በቃ እግዚአብሔር እኔ ምንም ያጠፋሁት ነገር እስከሌለ ድረስ አልፈራም። ሀገሬ እንኳን ቢያስገቡኝ መድኃኔዓለም ስለፈቀደ ብዬ ቆርጬ ቁጭ ብያለሁ። ግን ይህ ሁሉ ሲሆን ማለት ነው ተሳልኩኝ ለመድኃኔዓለም። መድኃኔዓለም እኔ ምንም የለኝም ባዶ ነኝ፣ አንተ ታውቃለህ። ብቻ ከዚህ ጭንቅ ካወጣኸኝ እውነታውን ብቻ አንተ ካሳየኸኝ አልኩኝና እመሰክራለሁ። በእጅ ያለ ስዕል አድኖ አለ። ይህንን ስዕል አድኖ ደግሞ በመስታ በብርጭቆ አሰርቼ አስገባለሁ ነበር ያልኩት ማለት ነው። እግዚአብሔር ይመስገን ዛሬ ነገ አባቴ ያስገባልኛል እና ነበር ያልኩትኝ። እና መታ ጫዎች ምናምን ለፖሊሶች ደወልኩ። መጡ። ስመጡ ምን ትለኛለች? እስከዛ ትላንትና አንቺ እንትን ትዕግስቴን አስጨረሽኝ፣ ትዕግስቴ አልቆ ነው እንጂ አንድ ወር አሰርቼሽ ላወጣሽ ነበር ምንም ብር ሳልሰጥሽ ምናምን ትለኛለች። ምን ነው ስላት አንቺ magic አለሽ ምናምን ትላለች። እንደውም ፖሊሶችን እንኳን ጠራሽ፣ ቦርሳሽ ውስጥ ያሽው magic አይቻለሁ፣ magic አለሽ አልፈልግሽም ምናምን ትለኛለች። ምንድን ነው magic? እኔ ያዝኩት ጸበል እምነት አርጋኖ ሲል አድኖች ነው እሱ ነው ለካ እሱ አይታለች። እና ፖሊሶች መጡ። ፖሊሶች ሲመጡ ምንድን ነው ትባላለች። Magic አላት፣ magic ይዛለች፣ ስራ አልሰራም በፍጹም አልሰጥም ብር ምናምን ትላለች። ከዛ ፖሊሶቹ አይ ተይ እሱ ምናምን ብሏት ዝም አሏት። ብር ስጫት አልሰጥም በፍጹም አሏት እና ሄድኩኝ ማለት ነው ፖሊስ ጣቢያ። እና ምንም እውነት ውስጤ አልሰጋም አልፈራም።
እግዚአብሔር ይመስገን ፖሊስ ጣቢያ ሄድኩኝ እና ፖሊስ ጣቢያ ስደርስ ህጉ ከባድ ነው እዚህ ያለሁበት ሀገር። እኔ የመጣሁት በ company ነው። ግን ደግሞ ሰው ለካ ልጆች እንደኔ ሲሆኑ ብር ምናምን ሲከለከሉ ዝም ብሎ ነው የሚወጡት እንጂ ፖሊስ ጋር አይደውሉም። ምክንያቱም በጣም ወንጀል ነው። እኔ ውስጡን አላውቅም። በቃ እኔ ያየሁት እውነታውን እግዚአብሔር ይፍረድ። እና ፖሊሶቹ በጣም በቃ ሁሉም ከኔ ጋር እውነት እና እኔ ማነኝ ነበር ያልኩት። እግዚአብሔር ህጉ በጣም ከባድ ነው፣ የዚህ ሀገር system ከባድ ነው እና እንዴት እናድርግ እያሉ ከኔ ጋር ይጨናነቃሉ ማለት ነው። አንቺ በ company ነው የመጣሽው፣ እቺ ሴትዮ ከፊልሽ አይደለች እና ብትገልሽም እንኳን እሷ አትጠየቂም company ሽ ምናምን ትባላለች በቃ ይሉኛል። እና እንደዛው አደርኩኝ ማለት ነው። እነሱ መወሰን አይችሉም፣ ተጨነቁ። ህጉ system ኡ ከባድ ስለሆነ ጠዋት የሴት ፖሊስ ይዛኝ ማለት ነው። እዛ ትልቁ እንትን አለ ዋናው ፖሊስ ጣቢያ ይዛኝ ሄደች ማለት ነው። እንግዲህ እግዚአብሔር ወይ ልብሽን አይቶ ሊራሩልሽ ይችላሉ፣ አለበለዚያ ወይ ያስገቡሻል፣ ወይ ትቀጫለሽ፣ ወይ ትታሰሪያለሽ ነበር ያለች። ምንም አልመሰለኝም፣ እግዚአብሔር አለ ነው ያልኩት። እና ሄድን እዛ ሄድን ታስተካክልልኝ ሁሉም ማለት ነው። ሄዳ ሴትየዋ ብዙ ቢሮ ነው ይዛኝ ሄደች። አስፈርማ ምናምን ትመጣለች። እኔ ምንም አልመሰለኝም፣ ምክንያቱም ህጉንም ብዙ አላውቅም። ሴትየዋ እውነት እግዚአብሔር ይወድሻል፣ መኪና ውስጥ ቁጭ ብላ በቃ ሽኩራን ያ አላህ ነው የምትለው። አንቺ እግዚአብሔር እንዴት ነው የምወድሽ እያለች ማለት ነው። በጣም ደስ አይልሽ? እግዚአብሔር እኮ ይወድሻል፣ ተስተካከልሽ እኮ ምንም አልደረሰብሽም ምናምን ትለኛለች። ተስተካከልልኝ እና ቸሩ መድኃኔዓለም ይመስገን ማለት ነው። እውነት እኔ ምንም ቃል የለኝም። እንደዛ ታስተካክልልኝ ማለት ነው። እኔ ሳልቀጣ ወደ ሀገሬም ሳያስገቡኝም ሳልታሰርም በአሁኑ አሁን company እየተከሰሰ ነው። Company እየተከሰሰ ነው። ክሱ አላለቅም። መጨረሻው ምን እንደሚሆን አላቅም። እኔ በሰላም ገባው እና መጨረሻ ላይ ሴትየዋ ራሷ ማለት ነው ፖሊሷ በቃ እግዚአብሔር እንደሰራው ያወቅኩት በሱ ነው። ስልክ ቁጥር ሰጣኝ። እቺ ጓደኛዬ ናት፣ ስራ ብር ስለሚያስፈልግሽ ደውይላት ምናምን ብላ ቁጥሯ ሰጠችኝና ደወልኩላት። እኔ ሰራተኛ ፈልጋለሁ አለችኝ ማለት ነው። ፖሊሷ ራሷ ትራንስፖርት ከፍላልኝ በቃ ሁሉ ነገር አድርጋልኝ
ወለተ ውድዬ አጠር አድርጊ፣ ሰዓት ስለሌለን አጠር አድርጊ ውዴ፣ ይቅርታ በጣም።
እናቴ። እና ከዛ በኋላ አሁን ያለሁበት ስራ ገባውኝ ማለት ነው። እዚህ ስገባ ስራ ሳይሆን በቃ እረፍት ገባው ብል ይሻለኛል። እውነት ምንም ስራ የለም። ደሞዙም በጣም ከምሰሩት ልጆች ጋር ከምደክሙት ልጆች ጋር እኩል ነው እና ሁለት class ነው ማጸዳው። ምንም ስራ የለም። ሴትየዋ ቤት አትውልም እና ቸሩ መድኃኔዓለም ይመስገን ይሄንን አድርጎልኛል እና እልል ብላችሁ አመስግኑልኝ። ለእኔ የደረሰ ቸሩ መድኃኔዓለም በሰው ሀገር ያከበረኝ ለጠላት ፍቃድ ያልሰጠኝ ለሁላችሁም ይድረስላችሁ። እልል ብላችሁ አመስግኑልኝ። አመሰግናለሁ።
አሜን አሜን። በእውነት ቃለ ሕይወት ያሰማልን።
አንቺ የደረሰ መድኃኒዓለም አባታችን ለሁላችን
አባታችን ቸሩ መድኃኔዓለም አንቺን የደረሰልን ሁላችንም ሁላችንም ይድረስልን።
ለአንቺ የደረሰ ለሁሉም ይድረስለት እህቴ።
አሜን።
አንድ
በእውነት
እመቤታችን ቅድስት ድንግል ማርያም እንደደረሰችልሽ የሁሉም ትድረስለት። ግን እኔ ጽሁፍ አላውቅም ነበረኝ ምስክርነት፣ ሁሌም ጽሁፍ ስለማላውቅ አላቀርበውም እንጂ።
እሺ፣ በስመ ስላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከብዙ በጥቂቱ እመሰክራለሁ።
አጠር አድርገሽ።
በመጀመሪያ ቸሩ መድኃኔዓለም ያደረገልኝን ነው። ቸሩ መድኃኔዓለም እንዲሁም ቅዱስ ሚካኤል፣ ቅዱስ ሩፋኤል እና ወላዲት አምላክ ናቸው። የእናቴ ታናሽ እህት ጂዛን ተቀምጣ ነበር እና ጂዛን የምትኖርበት ቤት የምትኖርባት ሴትየቱ የቤቲቱ ባለቤት በቃ ውጡ እና ሄዱ ነው የምትላቸው። ከዛ ደግሞ ቤት የለም ነበረ ማለት ነው። ከዛም እንደዛ ስትል ወዲህ እንዳመጣ ደግሞ እኔ ወዳለሁበት እንዳመጣ መሸወር አጣነ።
ብቻ በጣም ተጨናንቃ ነበር እና ከዛም አንድ ስራ ዝም ብላ በማይታወቅ ስራ ላከቻት። ከዛ ስልካትኝ ያች ሴትዮ አውጥታ ኢሻራ ላይ ጣለያት። ልጅቲቱ ደግሞ ሸሪያ መስመርም የላትም፣ ወደየትም እንደምትጠጋ በቃ ወደየት ትደውል። ከዛም አንድ ዝም ብላ በመንገዱ ያገኘው ሰው በዛ ደወለኝ ማለት ነው። ከዛ ደውላም ያነሰውም ሲሄድ ዝም ብላ ሀባዶ ቤት ተጠግታ ተቀመጠች። እለቱ አባቴ ቅዱስ ሚካኤል ነበረ። አባቴ ቅዱስ ሚካኤል እውነት አንተ ጠርቻ አታሳፍረኝም፣ እባክህን በክንፎች ጋርደህ ወደ ደህና ቦታ አስጠጋትኝ እያልኩ ነበር የምማጸነው። ወላዲተ አምላክ ድረሽላት፣ ከዚህ ያደረሻት አንቺ አይደለሽ እያልኩ ዝም ብላ ከዛ ባዶ ቤት አደረኝ ማለት ነው። በበነገ ጧቱ ቅዱስ ሩፋኤል ነበረ። ቅዱስ ሩፋኤል አባቴ እኔ ምንም እንደማላደርግልህ ደካማ ሰነፍ እንደሆንኩ ታውቀኛለህ፣ ግን በመናፍስት ውጊያ ገብቼ እመሰክርልሃለሁ። እባክህ አባትነትህን አሳየኝ። ለእኔ ሳትደርስልኝም ብዙ ልጆች እየመሰከሩ አይደለምን? እባክህን እህቴን አንሳልኝ ነበር ያልኩት። በኋላም በቅዱስ ሩፋኤል ማታ ተጠጋይ ማለት ነው፣ ወደ ሆኑ ሰዎች ተጠጋይ። አሁን በጣም ቆንጆ ስራ ገብታ እንደ ሰው መስመሯ ተስተካክሎላት ይዛ እየሰራይ እያወራም ስራዋን እየሰራይ ትገኝልኛለች። እውነት አሁን ስመሰክረው ቀላል ነው፣ ግን በሰዓቱ በጣም ጨንቆኝ ነበር፣ እሷም ጨንቋት ነበር እና ለእኔ የደረሰ መድኃኔዓለም ኢየሱስ ክርስቶስ ወላዲተ አምላክ እንዲሁም አባቴ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ የዳማው ልዑል የወንቅ እሸቱ ቅዱስ ገብርኤል ብቻ ያልጠራሁት መልአክም ጻድቃንም የለኝም። ለእኔ የደረሱ ለእናንተም ይድረስላችሁ። በእውነት እልል ብላችሁ አመስግኑልኝ።
አሜን። በእውነት እልል።
አንቺን የደረሰ መድኃኔዓለም ድንግል ማርያም ወላዲተ አምላክ ጻድቃን ሰማዕታት ሁላችሁ አንቺን የደረሰ እኛም ሁላችን ይድረስልን። አሜን።
ለእኛም ይድረስልን።
እሺ፣ 7 ቁጥር ይዘሽ የነበረው ቃል ወለተ ማርያም 7 ያለፈችው ምስጋና ነው ማለት መዘመር ነው የፈለገችው ለማመስገን እና በዛ ምክንያት ነው 7ን ያለፍኳት። ቀጥይ ያለም ግን ቶሎ ቶሎ ለማለት ሞክሪ፣ ሰዓታችን አልቋል።
አሜን አሜን። በእውነት ቃል
እግዚአብሔር ይመስገን። ኔትወርክሽ ታለም
ቃለ
ወለተ ማርያም አይሰማም። እህትዬ ነው ለእኔ ብቻ ነው?
አይሰማም፣ ድምፅ የለም።
ወለተ ዓለም አይሰማም። ቶሎ ውጭና ግቢ። እግዚአብሔር የገሰጸው ምስጋና እኮ አይወድም። ውጭና ግቢ ቃል። መልካም። እሺ እንግዲህ ምንም ማድረግ አይቻልም እህትዬ፣ ሰዓት ስለሌለ ነው። እሺ አሜን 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 አሜን። ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። ለእናንተ የደረሱ ቅዱሳን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ እንዲሁም እናታችን ወላዲተ አምላክ ቤዛዊተ ዓለም ሰዓሊተ ምሕረት እመብርሃን እመብዙኃን ለሁላችን ይድረሱልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ለሁላችን ይድረሱልን። እናንተ የደረሱ እናንተን የሰሙ እኛንም ይስሙን፣ እኛም ደግሞ እንድንመሰክር ይርዱን። አሜን። በእውነት ይሁን ይደረግልን። አሜን አሜን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ስብሐት ወለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቅር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ አሜን አሜን አሜን። በእውነት ይሁን ይደረግልን።